ናቸው። ያረጁ ቀበሮች አሉ። ከደርግ ጊዜ ጀምሮ የነበሩ ቀበሮች አሉ። ከዛ በኋላ ደግሞ ከቀበሮ እነዚህ ደግሞ በኢህአዴግ ጊዜ የነበሩ ቀበሮች የሚታዩኛል። እዚህ 22 ውስጥ ቅንጅት ውስጥ ነን ምናምን የ fake Ethiopianist ኦች አሉ። እዚህ ውስጥ በጣም አያቸዋለሁ። እንደገና ስር ማለት ነው። ይሄ የእኔ ርዕሰ አንቀጽ ላይ የሚጻፉ comment ኦችን ጽፋችሁ መጽሐፍ የሚወጣው ነው። Comment ኡ በራሱ የበሰለ የበሰለ ነው የመጣው። ምክንያቱም እነ ሀብታሙ በሻ፣ እነ ዮኒ ማኛ ምና ያሉበት አይደለም። አውርቶ አደርና ዝም ብሎ IQ ዋቸው ትንሽ ዝቅ ያለ ምናምን አይደለም ያለበት፣ እዚህ ከፍ ያለ በቃ የገባው ምናምን ሰው ነው ያለበት። እና comment ኡን ከጦማሩ የሚልቅ comment ኦቹን እንድታነቡ ጋብዛችኋለሁ። የኔ ጦማር የኔ ቤት ለአውርቶ አደሮች የሚሆን አይደለም። መጻፍ ለሚችሉ አይችልም። የኤርትራ ትግርኛ ወይ አገር ቤት ትግርኛ ወይ ከፈት አለው። ፀሐዩ ጸየቱ እንደሆነ፣ ጸሎቱ ጸየቱ እንደሆነ፣ ስራና የትኛው ስራ ሰ እንደሆነ፣ እሳቱ ሰ፣ ንጉሱ ሰ፣ ሀመሩ ሀ ሀሌታ አያውቁትም። በእውነት በጣም ምስኪኖች ናቸው። ግን ለአማራ እንታገላለን ይላሉ እና በወሬ አይደለም። በእውነት በጣም የሚገርሙ የሚገርሙ እንትኖች ያሉበት ነው። እግረ መንገድ ልጠቁማቸው ነው። እንድሪስ እንዲህ ብሎ ጻፈ። አማራ በአማራነቱ ብቻ ተደራጅቶ ሀገራዊ፣ ቀጠናዊና ዓለም አቀፋዊ አጋሮችን ማፍራትና ደጋፊዎችን ማሰባሰብ ይችላል። የዛሬው የዘመዴ ርዕስ አንቀጽ አንኳር ነጥብ ይህ ነው። ይህን መሪ ሀሳብ የሚቃወሙ ካሉ እስቲ ይገለጡ። ላለፉት 50 ዓመታት የተከናወነውን አማራ ጠል የሴራና የተንኮል አዙሪት ደጋግ ላያፈራ ዝም ብሎ የሚንከላወሰው ለምን ይመስላችኋል? ብርሃኑ ነጋ የተባለ የአሜሪካ ተላላኪ በየጊዜው ስሙን እየቀያየረና በአሜሪካ የሚሰጠውን ስልጣን ሽፋን ያለ እረፍት የሚከናወነውን ለምን ይመስላል? የእንግሊዝ ጉዳይ አስፈጻሚነት በአማራና በኢትዮጵያ ስም የመጨረሻው ግቡ ምንድን ነው? ዛሬ የአማራና የፋኖ ትግል የበሳሌ ወደ ኢትዮጵያ የሚመጣው ምን ሊያደርግ ነው? ፋኖ እንደሆነ ልደቱ አያሌውን አንቅሮ ተፍቶታል። ሀገሬ ልግባ ብሎ ከሆነ ልደቱ ወደ ኢትዮጵያ መምጣት ይችላል። አሜሪካ ግን ልደቱ አያሌውና ገዱ አንዳርጋቸውን ከይልቃል ጌትነትና ከመዓዛ መሐመድ ጋር እንደ ጃዋር መሐመድና ሕዝቅኤል ጋቢሳ ልታደርጋቸው ከሆነ ትልቅ ስህተት ነው። ምክንያቱም አንደኛ፣ የምርጫ 97 ሁነቶችና ምርጫ 97ን ተከትሎ የተፈጠሩ ድብቅ ተልዕኮ ማስፈጸሚያ ስልቶች። ከምርጫ 97 በኋላ የኢትዮጵያ ፖለቲካ የሚዘወረው በአሜሪካ ነው። ያፈጠጠ ያገጠጠ እውነት ስለሆነ ብዙ ምርምር አያስፈልገውም። ገዢውም ይሁን ተቃዋሚ የፖለቲካ ፓርቲዎች በሙሉ ተጠፍጥፈው የሚሰሩትም ሆነ የፖሊሲና ስትራቴጂ አቅጣጫ የሚሰጣቸው ከአሜሪካ ነው። ከዚያ የፖለቲካ ስልጣን በዙርና በወረፋ ይደርሳቸዋል። ገዢው ፓርቲ controlled ruling party፣ ተቃዋሚዎች በሙሉ controlled opposition parties ናቸው። እነዚህ የፖለቲካ ቡድኖች ከአሜሪካ በሚሰጣቸው አቅጣጫ መሰረት የተለያዩ የሴራ፣ የነውጥ፣ የጭፍጨፋ ተልእኮችን እየተገበሩ በወረፋና በፈረቃ የፖለቲካ ስልጣን ይረከባሉ። በመሀሉ ግን የተለያዩ ድብቅ ነውርና ጸያፍ ልምዶች በግለሰብ፣ በማህበረሰብ ደረጃ ተፈጻሚ ይሆናሉ። የአንዱ ነፃ አውጪ የሌላውን genocider ይሆናል። በማህበረሰቦች መካከል ለትውልድ የሚተርፍ ቂምና ቁርሾ እያስቀመጡ በመሄድ ሀገር ማፍረስ፣ ነባር እሴቶችን ማፈራረስና ማጥፋትን ያስከትላል። ሁለተኛ፣ የአማራ እና የፋኖ ትግል መዋቅራዊ በሆነ መንገድ አቅጣጫና ግቡን እንዲስትና እንዲጨናገፍ ያደርጋል። እስክንድር ቅል ራስና ጋሻ ጃግሬዎቹ በዶላር ተገዝተው በአማራ ትግል ውስጥ ግብዳና ግድንግድ ቀበሮች ይሆናሉ። እነ አበበ በለው፣ እነ ሽመልስ አበራና ታማኝ በየነ ያሉ የኢትዮጵያ ቮሎዲሚር ዜሌንስኪዎች ከአማራ ትግል ገለል ቢደረጉ መልካም ነው። ቅዱሱ የአማራ ትግል የዳንኪረኞች መፈንጫ አይደለም። በመጨረሻም ዩጋንዳና እስራኤል ያሉት የባልፎር Declaration ተወካዮችና ጉዳይ አስፈጻሚዎች በከፍተኛ ጥንቃቄ ሊመረመሩ ይገባል። በበኩሌ በአሁኑ ወቅት አደገኛ ቀበሮች የምላቸው በዩጋንዳ ያሉት ባልፎር Declaration ጉዳይ አስፈጻሚዎችን ናቸው።
ልጅ ተድላ መላኩ ከነመከታው ጋር የተጣበቀበት ዋነኛ ምክንያት ምንድን ነው? ልጅ ተድላ መላኩ አማራ በአማራነቱ ብቻ ተደራጅቶ ለድል እንዲበቃ እየታገለ ነው እንዴ? እስቲ መርምሩ። አበበ በለውና ሀብታሙ አያሌው ባልፎር Declaration ጉዳይ አስፈጻሚዎች ከሆኑ ካልሆኑ በቀር ሸዋ ላይ ያለውን ጥላቻ ከምን የመነጨ ነው? የሸዋ ነገር እንዲህ በቀላሉ የሚታለፍ አይደለም። ሸዋ የሀገር እምብርት፣ ሸዋ የሀገር ካስማ፣ ሸዋ የሀገር ማልታ ዋልታ፣ ሸዋ የእምዬ ምኒልክ መናገሻ፣ ሸዋ የኢትዮጵያ ትንሣኤ መነሻ፣ ሸዋ የድል ፋና፣ ሸዋ የአሸናፊዎች መዲና ይሆናል። ይኸው ነው ውድቀትና ሞት ለሃይማኖት ጠላቶች፣ ውድቀትና ሞት ለአማራና ለኢትዮጵያ ጠላቶች። እንድሪስ፣ እንድሪስ፣ ለእንድሪስ ወዳጄ፣ እኔ comment ኡን ሳነበው ራሱ እየጮኩ ነው የማነበው፣ እየጮኩ። ሁልጊዜ ርዕስ አንቀሴን ጠብቆ ተዘጋጅቶ አንብቦ አድቅቆ ይጽፋል። እንድሪስ ወንድሜ ማለት ነው። እንዴት አባቴ እንደማደርግ አላውቅም፣ ግን ሌሎቹም ያው ጽፈዋል። ደግሞ የኔ ቦታ እንደምታውቁት የኔ page እኔ ብቻ ተናግሬ ሌሎች ብቻ ተናግረው የሚቀሩበት አይደለም። ጨዋ የሆነ፣ ስድብ የሌለበት፣ ድብን አድርጎ የሚቃወም ተቃዋሚም ካለ በጨዋ ደንብ ሀሳቡን ያሰፍራል ማለት ነው። እውነትና ተፈጥሮ የሚባል አንድ ሰው ደግሞ አትቦልከኝና ሀሳብ አትፍራ ብሎ ጀምሯል። እኔ ልፈራው በተደጋጋሚ ቦልከኛን ይላል። ን ነው የሚለው፣ ልን አያውቃትም። ቦልከኛን ካለ ያው አማራ እንዳልሆነ ይገባቸዋል ማለት ነው። ዲያስፖራው መነቃቃት ሲጀምርና ዓለምን ሲያጥለቀልቅ ዘመዴ ዳግም ለምን ቅር አለው አለ። እኔ ቅር ብሎኝ ማለት ነው። መምህር ዘመድኩን አንድ የአማራ መሪ ወይም ተቋም ወደፊት ሲመጣ ዳዴ ማለት ሲጀምር ቀድመ በረቀቀ ስልት አናቱን የምትለው ለምንድን ነው አለ። ለምሳሌ በየተራና በየተለያዩ ጊዜያት የፋኖ መሪዎችን ስብዕና በማራከስ በማንቋሸሽ፣ ለምሳሌ የዘመነን አለ፣ የዘመነን፣ የእስክንድርን፣ ያሰግድን፣ የመከታውን፣ የምሬን አለ በእውነት። ሁለተኛ አደረጃጀትን በተመለከተ የፋኖ በሁሉም የፋኖ አደረጃጀቶች በሙሉ ድምፅ የተመሰረተውን የአማራ ፋኖ ህዝባዊ ድርጅት የእስክንድር ድርጅት በማለት። ሶስተኛ ተቃውሞም ካለ ደጋፊም ካለ በጨዋ ደንብ እንደዚህ ያምጣ፣ ራሱ ህዝቡ ይመዝን እንጂ እኔ ምን አገባኝ። እንደ ዳንኤል ክብረት ራሴ ተፍቼ በር ዘግቼ በጨጓራ በሽታ አልጣችሁ። ሰው ሲናገረው ሲጽፈው ይወጣለታል። ግን በባለጌ በዚህ እናትክ እንደዚህ ትሁን በሚል አይደለም። በጨዋ ደንብ እንደዚህ መቃወም። እሺ፣ ሶስተኛ እዞችን የዶላር እዝ በማለት ፋኖችን ተራ ተራ በገንዘብ የሚሸጡ የሚለወጡ ናቸው ማስባል። አራተኛ መከፋፈል። አንተ በማትደግፋቸው አደረጃጀት ውስጥ ባሉ ምንም አይነት የፖለቲካ እውቅና በሌላቸው ግን ለህልውናቸው ሊታገሉ በወጡ ፋኖች ላይ በማዝመትና በማገዳደል ወንድማማቾችን ደም በማቃባትና ትግሉ እንዲጓተት በማድረግ አለ። አምስተኛ ፋኖ በክረምት ለድሮን በማይመች የብልጽግና ሰራዊት እንዳይመታ ተራ በሆነ አጀንዳ ወጥሮ በማሳለፍ ዛሬ ላይ ለድሮን ጥቃት እንዲጋለጡ ማድረግ አለ። ስድስተኛ ዲያስፖራ ያለውን ከፍተኛ አቅም እንዳይጠቀም በመከፋፈል silent mode ላይ እንዲቀመጥ በማድረግ ምንም እንኳን አሁን መነቃቃቱ ቢጀምርም አለ። ሰባተኛ ከሌሎች የአማራ ጋዜጠኞች ጋር እልህና ፉክክር ውስጥ በመግባት ዳፋው ወደ ፋኖች እንዲገባ ጥረት በማድረግ። ስምንተኛ በአማራ መካከል ልዩነት ሲፈጠር በውይይት መፍታት እንደማይቻል አድርጎ ገጽታውን ለሌሎች ማሳየት። በዚህም ምክንያት ሌሎቹ አማራ እርስ በእርሱ የማይስማማ ሕዝብ ነው እስከ ማለት እንዲደርሱ በማድረግ። ዘጠነኛ በርካቶችን ከአንተ ተቃራኒ ሀሳብ ያላቸውን ከቴሌግራምህ በመቦለክ ሁሉም አማራ አንተ ያስከውን ሀሳብ እንደሚደግፍ በማሳየት ሕዝብን በማወናበድ አማራ በተባበረ ክንዱ ያሸንፋል ብሎ ወንድማችን በስሙ አልተገለጠም፣ እውነትና ተፈጥሮ በሚል ስሙ የተገለጠ ጽፏል። 10 ሰዎች ብለው ስቀውበታል። ሶስት ሰዎች ዝ ግጨው ብለውታል። ሶስት ሰዎች የልብ ቅርጽ ሰጥተውታል። አንድ ሰው ደግሞ አንበሳ ብሎ እንደዚህ እቺን ቅርጽ ሰጥቶታል ማለት ነው። ስለዚህ እኔ page ላይ እኔ page ሀሳብ ያላቸው ሰዎች፣ እኔን የሚቃወሙኝ ሰዎች እንኳን ቢሆኑ በዚህ መልኩ በጨዋ ደንብ ራሳቸውን ይገልጣሉ ማለት ነው። ራሳቸውን ሀሳባቸውን ይገልጣሉ። ትንፍስ ብለው ያድራሉ ማለት እንግዲህ ወደ 83 ደርሷል የ comment ኡ አይነት። ያንን እንግዲህ በኋላ አረፍ ስል ከዚህ ከእናንተ ጋር ስለይ እነሱ ጋር ገብቼ የጻፉልኝን ሰዎች በሙሉ እያነበብኩኝ ምን ምን እንደጻፉ ምን ምን እንዳሉ እያየሁ እቀጥላለሁ ማለት ነው። የዛሬው ርዕሴ እንግዲህ በሚገርም ሁኔታ ስለ ቀበሮች የጻፍኩት። ቀበሮቹ የወንድማችን ትንሽ ገልጦታል። ቀበሮቹን የመጽሐፍ ቅዱስ ጥቅስ በመጥቀስ ነው የጀመርኩት፣ ስለ ቀበሮቹ ማለት ነው። ጠቢቡ ሰለሞን በመኃልየ መኃልየ ዘሰለሞን ምዕራፍ 2 ቁጥር 15 ላይ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅን ቀበሮች አጥምዳችሁ ያዙልን በሚል ኃይለ ቃል ነው የጀመርኩት የዛሬውን ርዕስ አንቀጼ። ጠዋት ጠዋት በቴሌግራሜ ላይ የታወቀ መርህ፣ የታወቀ ሕግ አለ። ምክንያቱም ማህበራዊ ሚዲያውን ስንጠቀመው እንደ ቴሌቪዥን ማድረግ እንችላለን። እንደ ቴሌቪዥን ፕሮግራም በከፍተኛ በጀት እንደሚንቀሳቀስ ትልቅ ተቋም ማድረግ እንችላለን። አድርጌዋለሁ። እኔ ጠዋት ጠዋት ከእንቅልፍ ከመኝታዬ ስነሳ አንድ የመጽሐፍ ቅዱስ ኃይለ ቃል አስቀምጥና እስላም ብሆን አንድ የቁርአን አደርግ ነበረ። እኔ ክርስቲያን ስለሆንኩኝ የማውቀው ክርስትና ስለሆነ አንድ የመጽሐፍ ቅዱስ ቃል አስቀምጬ እዛ ለዛ የሚስማማ ስዕል አድርጌው አድርግና እንደምን አደራችሁ እላለሁ። ለነጋላቸው እንደምን አረፈዳችሁ፣ ለረፈደላቸው እንደምን ዋላችሁ፣ ለዋለለው እንደምን አመሻችሁ፣ ውለው ላመሹ ሰዎች በአራት አድርጌ እላለሁ። ከዛ በኋላ ምንድን ነው የሚለው? እግዚአብሔር ይመስገን ብቻ ብዬ ትእዛዝ አዛለሁ። ስለዚህ ሰው ከእንቅልፉ ቃል በማንበብ ነው የሚጀምረው። ከዛ ስሙን በመጥራት ነው የሚጀምረው። ስሙን ምን ብሎ? እግዚአብሔር ይመስገን ብሎ ማለት ነው። እግዚአብሔር ይመስገን 12 ፊደል ናት። አይታችሁ እንደሆነ በዚህ በ social media ላይ የእግዚአብሔር ስም ይጻፍ የነበረው እስከዛሬ በተንጋደደ መልክ ነበር። እግዜር፣ እግር፣ እር፣ እራ፣ ይሄር፣ እግሬር ምናምን እየተባለ እግዚአብሔር ላለ ማለት ሄ የሚጻፈው በፈለጉት ሄ ነበር። እግዜር፣ እግዚአር፣ እግዚአር፣ ዛር፣ ዛር ይመስገን የሚላል፣ ዛር ዛር ብሎ የሚላል። ይህን ሁሉ አስቀርቼ እግዚአብሔር ብዬ ማለት ነው። የእግዚአብሔር ስሙ የሚጻፈው እንዲህ ነው ብዬ እግር እግር የሚሉት እንደዚህ የሚሉ ነበሩ። ተማሪዎች እያያችሁ፣ ተማሪዎች እዚህ ላይ እያያችሁ እር የሚሉ ነበሩ። እንደዚህ እር የሚሉ ነበሩ። እርር ያርጋቸውና የእግዚአብሔርን አምስት ፊደል መጻፍ አቅቷቸው አጋንንት የሚጫወትባቸው ሰዎች እር ብለው ይጽፋሉ። ለ girlfriend ኡ ስድስት ገጽ ስድስት ገጽ በጦር በቀይ ምልክት ምናምን አድርጎ ስድስት ስምንት ገጽ ደብዳቤ የሚጽፈው ሰውዬ እግዚአብሔር ማለት ሸክም ሆኖበት እር ይላል። ከዛ ደግሞ እግር ይላል። ይኸውልህ ተመልከቱ፣ እግር ብሎ ይጽፋል። እግሩ ይቆረጥና፣ አይ ግን አይቆረጥ። ለማንኛውም እግሩን ቁርጥማት ትንሽ ነካ ያርገውና እግር ብሎ ይጽፋል። እግዚአብሔር አምስት ፊደል እኮ መጽሐፍ እንትን ብሎ ነው። ከዛ ደግሞ እግዜር ብሎ ይጽፋል። እንደዚህ እግዜር ብሎ ይጽፋል። ከዛ ደግሞ እግዚ አሃ እግዚሃር እግዚሃር ብሎ ይጽፋል። እግዚሃር ብሎ ይጽፋል። እግዚሃር እግዚሃር። እዛ ደግሞ እግዚ እግዚ አ ይሄኛውን አ እግዚአብሔር ብሎ ይሄንን ብሎ ይጽፋል። ይሄ ደግሞ ሌላውን ይጽፋል። ብቻ ሁሉም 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 ይጽፍ ነበረ። እኔ በቴሌግራም ከመጣው በኋላ አንድ ሰው የእግዚአብሔርን ስም እንዲያርገው ነው የሚጽፈው። ሁሉም ሰው አይ ሲያምር፣ ስሙ ራሱ ሲጻፍ ሲያምር እግ ዚ አ ብ ሄ ር። ይኸው ተማሪዎች፣ የእግዚአብሔር ስሙ ይሄ ነው። እግዚአብሔር ስሙ ይሄ ነው። እ ግ ዚ ከዚህ ውጪ ሄን እንዲህ ማድረግ አይቻልም። እግዚአብሔር ሲባል ይሄ እንደዚህ፣ ይሄ እንደዚህ አይቻልም፣ አይቻልም። በቃ እግዚአብሔር ተብሎ የሚጻፈው ይሄኛው አይኑ የለም። በትክክል ስሙ እግዚአብሔር ተብሎ ይጻፋል። ስለዚህ እግዚአብሔር ይመስገን፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን ይላሉ። የተፈቱ ሰዎች ናቸው እንደዛ የሚሉት። የጸነናቸው ደግሞ ጾር ያለባቸው ሰዎች ደግሞ እግዚአብሔር ይመስገን ላለ ማለት እንዲህ ያደርጋቸዋል። አይሉም፣ አይጽፉም፣ አይጽፉ። 50,000 ሰው አለ፣ አንዳቸው አይጽፉም። ያዩታል፣ በቃ ያልፉታል። ሲፈቀድለት ነው፣ ስሙን ለመጥራት ሲፈቀድለት ነው። እና መጀመሪያ ስራ የሚጀምረው በተፈቱ ሰዎች ነው። እሱን ማመስገን ስሙን መጥራት ደስ በሚላቸው ሰዎች ነው። አንዳንዶቹ ደግሞ ያው ቀላል ነገር አድርገው፣ ተራ ነገር አድርገው አሁን እንደዚህ ተባለ አልተባለ እምነት በልብ ነው፣ እኔ በልቤ ካልኩ እግዚአብሔር ይመስገን ምናምን ይላሉ። ይሄ እንግዲህ ቄሶቹ አካባቢ ያለ የኔ ጓደኞች ሰባኪያኑ አካባቢ ምናምን ያለ ነው። እና የማውቀው አንድ ሰው ነው፣ መሪጌታ ዳዊት ይባላሉ። እዚህ ጀርመን ያሉ እሳቸው ናቸው እግዚአብሔር ይመስገን ሲሉ ከካህናት የማውቀው። በፊት ቀሲስ ሱራፌል ወንድሜ በፊት ይጽፍ ነበር። በተነሳ ሰዓት እግዚአብሔር ይመስገን ይል ነበረ። አሁን እሱም ጠገበ መሰለኝ፣ እየሰማ ነው አለ ሱሬ፣ ጠገበ መሰለኝ፣ አላየውም። በፊት ሳየው ደስ ይለኝ ነበረ። ሱሬ እግዚአብሔር ይመስገን ብሎ ይጽፍ ነበር። መሪጌታ ዳዊት እዚህ የኑረምበርግ አስተዳዳሪ ናቸው፣ ሲጽፉ ያለው አንድ ካህንም ነበሩ፣ አዲስ አበባ ኢትዮጵያ የነበሩ፣ እሳቸው ሲጽፉ የለም። አሁን ሰባኪያኑ ይሄ ምናምን ሳሚ አላበደም። እዚህ ውስጥ ገብቶ እግዚአብሔር ይመስገን አይልም። እሱ እኔን በአካል ስለሚያገኘኝ እንደምን አደርክ እንደምን ዋልክ ስለምንባባል የለም። ብዙ ሰዎች እንደዚህ ይሆናሉ። እዚሁ ላይ ደግሞ እንደገና እግዚአብሔር ይመስገን እግዚአብሔር ይመስገን 30 ጊዜ የሚጽፉ ሰዎች ነበሩ። እነሱንም አስቀርቼ አንድ ነው እግዚአብሔር ይመስገን በሉ በማለት አድርገናል። ከሰላምታው በኋላ ወደ ርዕሰ አንቀጽ እንገባለን። ርዕሰ አንቀጹ እንግዲህ ማስተላለፍ የተፈለገው እንድንወያይበት የተፈለገውን ነገር ራሴ ፈጥሬው ራሴ አዘጋጅቼው ነው ወደ እናንተ የማቀርበው። ርዕሰ አንቀጹ ከአምስት ገጽ አልበለጠም። እስካሁን ከአምስት ኮለም አልበለጠም። እስከ ዛሬ ከአምስት በላይ አልጻፍኩም። አምስት ነው ትልቁ። ነገር ግን በአራት፣ በሶስት፣ በሁለት፣ በአንድም ሊያልቅ ይችላል ርዕሰ አንቀጹ። ስለዚህ የሚያዩት ሰዎች መጀመሪያ በጣም ይናደዱ ነበር። ይህን ሁላ ማን ሊያነብለት ነው? ቃልህን አሳጥር፣ ማን ያነብልኛል ብለህ ነው እዚህ የምትቸከችከው የምትዘበዝበው ይሉ ነበር ማለት ነው ብዙ ሰዎች። እነዚህ ጽሁፍ ጠሎች ናቸው። እነዚህ ፊደል ጠሎች ናቸው። እነዚህ በሕይወታቸው በሙሉ አቋራጭ የለመዱ፣ ጥቅስ የለመዱ ናቸው። ከጃራና ከዛራና ቻንድራ የጀመሩ እስከ እኩለ ሌሊት ድረስ እራት ሳይበሉ።